ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኢፕላስ ኢትዮጵያ የ YouTube channel ቤተሰቦች፣ እንደምን ቆያችሁ? እንግዲህ በብዙዎቻችሁ ጥያቄ መሰረት እንግዲህ fallacy ን ቪዲዮ ስራልን ባላችሁ መሰረት እነሆ የ fallacy ቪዲዮ ተሰርቶላችኋል። እንግዲህ I hope ቪዲዮ እንደምትወዱት። ባዘዛችሁ መሰረት fallacy በአማርኛ ስራልን ስላላችሁኝ fallacy ን በአማርኛ ከዜሮ ጀምሮ chapter 5 ን informal fallacy ን አዘጋጅቼላችኋለሁ። እንግዲህ ከእናንተ የሚጠበቀው ይህን ቪዲዮ like፣ ለጓደኞቻችሁ share እንዲሁም ደግሞ ቻናላችንን subscribe ማድረግ ነው። እንዲሁም በዚህ ቪዲዮ ላይ የ10,000 ብሩ ሽልማት አሸናፊ ስለሚታወቅ ከቀጣይ 21 ድረስ ሀሳብ አስተያየታችሁን comment ላይ፣ ማንኛውንም ሀሳብ አስተያየት comment ላይ ማስቀመጥ ትችላላችሁ። እንግዲህ ወደ ዛሬው ትምህርት እንገባለን ማለት ነው። በቀጥታ informal fallacy ለፈተና በሚጠቅማችሁ መልኩ በአማርኛ ብቻ በሚመስል መልኩ አዘጋጅቼላችኋለሁ። ይህንን note እንዴት ማግኘት እንደምትችሉት ከቪዲዮ መጨረሻ ላይ ነግራችኋለሁ። ቪዲዮውን ደግሞ like ማድረግ እንዳትረሱ። እንግዲህ chapter 5 informal fallacies ነው። እንግዲህ በዚህ chapter ላይ ዋና ትምህርታችን የሚሆነው informal fallacy ነው። ነገር ግን informal fallacy ን ከመማራችን በፊት ስለ fallacy ምንነት መረዳት አለብን። ለመሆኑ fallacy ምንድን ነው? እንዴትስ ይፈጸማል? ወንጀል መፈጸምና fallacy መፈጸም ተመሳሳይ ናቸው ወይ? ከአፈጻጸማቸው አንጻርስ በስንት ይከፈላሉ? የሚሉትን ስናይ እንግዲህ fallacy ምንድን ነው? እንዴት ይፈጸማል? ወንጀል መፈጸምና fallacy መፈጸም ተመሳሳይ ናቸው? የብዙዎቻችን ጥያቄ ነው አይደል? ይህንን ጥያቄ ነው ዛሬ የምንመልሰው በዚህ ቪዲዮ ላይ ማለት ነው። እንግዲህ what is fallacy፣ fallacy ምንድን ነው የሚለውን ስናይ fallacy is an error or defect or mistake committed in argument ነው። Fallacy mistake ነው፣ error ነው፣ defect ነው፣ committed በ argument ውስጥ ነው። ማለትም fallacy is defect in argument or mistake frequency ነው። እንግዲህ መዝገበ ቃላቶች ወደዚህ ጋር እንመጣለን። Fallacy የሚለውን ቃል ህጸጽ በሚለው ይተረጉሙታል። ህጸጽ ወይም fallacy ማለት ምን ማለት ይሆን የሚለውን ስናይ fallacy ማለት በአመክንዮ ወይንም በምክንያታዊነት አስተሳሰብ የሚከሰት ስህተት፣ እንከን ማለት ነው። ይህ ማለት ደግሞ argument ኦች ሲመሰረቱ የሚፈጠር የሚፈጸም ስህተት፣ እንከን fallacy ይባላል ማለት ነው። እንግዲህ ስለ argument ከተነሳ ስለ premise እና conclusion መነሳቱ አይቀርም። Argument ኦች ሲመሰረቱ የሚፈጠር ስህተት ማለት ማስረጃዎቹ premise ን በመጠቀም ስለ አንድ ነገር የሚሰጠው ድምዳሜና conclusion እንከን ወይም ጉድለት ስህተት ሲያጋጥመው ማለት ነው። ታዲያ በ argument ኡ ላይ የሚፈጸመው እንከንና ስህተት የምክንያታዊነት ስህተት እንከን ነው እንጂ የቀረቡት ማስረጃዎችና ድምዳሜዎች በነባራዊ ዓለም ላይ ያላቸው እውነታዊ ውሸት አይደለም። ታዲያ argument ኦች ሲመሰረቱ ስህተት ወይም እንከን እንዴትና በምን መልኩ ይፈጸማል? ይህን ጥያቄ ማለት ነው። እንዴት አድርገን መለየት እንችላለን? አንደኛ ማስረጃዎች ወይም premise የምንላቸው በመጠቀም ስለ አንድ ነገር የሚሰጠው ድምዳሜ ወይም conclusion እንዴትና በምን መልኩ ስህተት እንከን ነው የሚያጋጥመው የሚለውን ስንጠይቅ እንግዲህ በሁለት አይነት መንገድ ይሆናል። አንደኛው problem in reasoning፣ የምክንያታዊነት ችግር፣ process or in the form of structure of the argument ነው። Argument ኡ ሲመሰረት የሚኖረውን form of structure ሊሆን ይችላል ወይም የምክንያታዊነት ችግር። እንግዲህ some illusion that make a bad argument appear good ማለት አንዳንድ illusion ኖች ደግሞ አሉ። በእነዚህ ሁለት ምክንያት fallacy ይመሰረታል። Illusion ኑን good የሚሆኑ good argument የሚያስመስሉ ምን ማለት ነው? Fallacy በሁለት አይነት መንገድ ይፈጸማል ይላችኋል መጽሐፋችሁ ላይ። አንደኛው argument ኦቹ ሲመሰረቱ በሚኖራቸው ቅርጽ ወይም form ወይም አወቃቀር ወይም አቀማመጥ የሚፈጸም ነው። ቅርጹ ወይንም ደግሞ አቀማመጡ ወይም አወቃቀሩ ስህተት ሲፈጥር የሚፈጸም ነው። ይህ ደግሞ በማስረጃዎቹ በ conclusion ና በድምዳሜ መካከል ያለው የምክንያታዊነት ዝምድና እንዲኖር እንዲሻክርና ስህተት እንዲኖር ያደርጋል። ይህም problem in reasoning ይባላል። በምክንያታዊነት ችግር እንዴት ይህን ነገር እንዴት ነው ምን ማለት ነው የሚለውን ስናይ ወደ ሁለተኛው እንሂድና ወደኋላ ተመልሰን እያንዳንዱን fallacy ዎች ስናይ እነግራችኋለሁ። ይህ ደግሞ በ argument ኦች አወቃቀር ወይም ቅርጽ የሚመጣ ችግር አይደለም። አወቃቀሩ ትክክል ነው። ይልቁንም argument ኦቹ ማለትም ማስረጃዎቹ፣ premise ኦቹ፣ ድምዳሜዎቹ፣ conclusion ኑ ላይ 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 ሲታዩ ስህተት የማይመስሉ ሲታይ ሲታዩ ማለት ነው። ነገር ግን በቀላሉ የሚሸውዱ፣ የሰዎችን ሀሳብ የሚገዙ፣ የሚያሳምኑ፣ ነገር ግን የማስረጃውና የድምዳሜውን ይዘት በጥልቅ ሲታይ ወይም ሲመረመር ስህተት የሞላ ነው። Argument ኦቹ ላይ ላዩን ሲታዩ good argument ይመስላሉ። ነገር ግን ሲመረመሩ ግን መጥፎ ወይንም bad argument ሆነው ይገኛሉ። ማለትም bad argument ን good argument አስመስሎ በማቅረብ የሚፈጸም ነው። በ illusion የሆነ የማስመሰል እንግዲህ በምሳሌ ስናየው more ይገባችኋል። ስለዚህ argument ኦች ላይ ስህተት ወይም እንከን በሁለት አይነት መልኩ ይፈጸማል። በሌላ አባባል fallacy በሁለት አይነት መንገድ ይፈጸማል ማለት ነው። አንደኛ እነዚህ ናቸው። Fallacy በሁለት አይነት መንገድ ይፈጸማል። አንደኛ በ argument ኦቹ ቅርጽ ወይም አቀማመጥ የሚፈጸም፣ ማለትም ማስረጃውና ድምዳሜ በሚኖራቸው አቀማመጥ ወይም መዋቅር ቅርጽ የሚፈጠር ነው። የዚህ አይነቱ fallacy ምን እንለዋለን? Formal fallacy እንለዋለን። እየገባችሁ ነው? ፈተና ላይ አይቀርም። በ argument ኦቹ ቅርጽ ወይም አቀማመጥ የሚፈጸም፣ ማስረጃዎችና ድምዳሜ በሚኖራቸው አቀማመጥ ወይንም መዋቅር የሚፈጠር ከሆነ formal fallacy እንለዋለን። ሁለተኛ bad argument የምንለው ምንድን ነው? Bad argument ኡን good argument አስመስሎ ማቅረብ ነው። በጥልቀት ሲመረመር ግን ስህተት የተሞላበት ነው። የዚህ አይነቱ ደግሞ informal fallacy እንለዋለን። Bad argument ን good argument መስሎ ለማቅረብ የሚሞክርበት በጣም ደስ የሚሉ argument ኦች አሉ፣ እናያቸዋለን። Depending on the type of error፣ እንደ ስህተቶቹ ላይ depend ሆነን ተመርኩዘን defect ኦቹ ላይ committed fallacy ን በሁለት አይነት መንገድ እንከፍለዋለን ማለት ነው። ወደ ዋናው ትምህርት እየገባን ነው ገና ማለት ነው ተማሪዎች። እንግዲህ ቪዲዮ ከተመቻችሁ like ታደርጋላችሁ፣ ካልተመቻችሁ ደግሞ ሀሳብ አስተያየታችሁን comment ላይ ታስቀምጡና በሀሳባችሁ መሰረት የሚሻሻሉ ነገሮች ተሻሽለው በድጋሜ ለእናንተ ይቀርባሉ። በነገራችን ላይ ይህን ትምህርት በሌላም ቪዲዮ ሰርቼዋለሁ፣ እለቅላችኋለሁ። በእንግሊዝኛ ብቻ ቆንጆ አድርጌ አቅርቤላችኋለሁ። እንግዲህ formal fallacy ተማሪዎች፣ formal fallacy is when argument contain structural defect or problem and violates the standard form of good argument ነው። ማለት formal fallacy ማለት በሀሳባቸው የተዋረደ ስርዓት ሊታወቁ የሚችሉ አሳሳች አመክንዮ ወይንም ስህተቶች ማለት ነው። እንግዲህ ቅድም እንደነገርኳችሁ formal fallacy የሚፈጸመው በ argument ኦቹ ምን ላይ ነው? ቅርጽ ወይንም አቀማመጥ የሚፈጸም ነው። ማለትም ማስረጃውና ድምዳሜው በሚኖራቸው አቀማመጥ ወይም መዋቅር ቅርጽ የሚፈጠር ነው። ስለዚህ because of the problem that cause the formal fallacy is structural defect። Structural defect እንደመሆኑ መጠን ምንድነው? May identified through mere inspection from structure of the argument ነው። ምን ለማለት ነው? ይሄን ስንል እያንዳንዱ የሚፈጸመው የ fallacy mere ማለት በቀላሉ ማለት ነው። ቆይ በደንብ ላስረዳችሁ። Formal fallacy ዎች የአረፍተ ነገሮችና የቃላቶቹ አቀማመጥ ብቻ አይተን በቀላሉ መለየት የምንችላቸው ነው። አረፍተ ነገሩን አቀማመጡን አይተን formal fallacy ልብ ብላችሁ ያዙልኝ፣ አስምሩልኝ ይችኛዋም ማለት ነው። በሌላ አባባል የ argument ኡን አቀማመጥ ወይም ቅርጽ በማየት ብቻ በቀላሉ መለየት እንችላለን። ምሳሌ እንመልከት። አንድ ምሳሌ፣ All Ethiopian eat bread፣ ሁሉም ኢትዮጵያን ዳቦ ይበላሉ። Thomas eat bread፣ ቶማስ ዳቦ ይበላል። Therefore Thomas is Ethiopian፣ ስለዚህ ቶማስ ኢትዮጵያዊ ነው። ገና ለገና ቶማስ ዳቦ በላ ተብሎ ቶማስ ኢትዮጵያዊ ነው ተባለ። ምንድን ነው ስህተቱ? ምንድን ነው ስህተቱ? ጥያቄ፣ what is the defect? What is the error in this sentence? ምንድን ነው ችግሩ ማለት ነው? በዚህ በቀረበልን አረፍተ ነገር ላይ ቶማስ ኢትዮጵያዊ ነው በሚለው conclusion ውሸት ሊሆን ይችላል። እንዴት? ሁለቱ ማስረጃዎች ለድምዳሜው ሙሉ ዋስትና መሆን አይችሉም። ምክንያቱም ሁሉም ኢትዮጵያውያኖች ዳቦ ይመገባሉ፣ ቶማስ ዳቦ ይመገባል። ስለዚህ ቶማስ ኢትዮጵያዊ ነው ውሸት ሊሆን ይችላል። ምክንያቱም ቶማስ ኬንያዊ ቢሆንስ፣ አሜሪካዊ ቢሆንስ፣ ጀርመናዊ ቢሆንስ እንዴት እናውቃለን? ስለዚህ ቶማስ ኬንያዊ ዳቦ ተመጋቢ ሊሆን ይችላል። Logic ነው፣ ትምህርቱ logic ነው። ስለዚህ ድምዳሜው conclusion ኑን ለመደገፍ የቀረቡት ማስረጃዎችና ድምዳሜዎች ምክንያታዊ ዝምድናቸው ላይ በ argument ኡ አቀማመጥ አማካኝነት እንከን ስለፈጽመዋል። ስለዚህ argument አንድ ላይ የተፈጸመው formal fallacy ይባላል። በ argument ኡ አቀማመጥ ስንል ምን ማለት ነው የሚለውን እንመልከት። ኢትዮጵያ የሚለው A ብለን ብንሰይመው፣ ልብ ብላችሁ ያዙልኝ። Bread የሚለውን B ብለን ብንሰይመው፣ ቶማስ የሚለውን C ብለን ብንሰይመው፣ ለእያንዳንዳቸው ለባለቤቶቹ በስያሜው መሰረት ቶማስ ኢትዮጵያ፣ all Ethiopian eat bread ነው አይደለ? A B C B, therefore A all C are A ነው ማለት ነው። እንደዚህ አይነት ቅርጽ ካለው argument ኡ አንድ ደግሞ formal fallacy ነው። ስለዚህ አየ structural defect አለው። የዚህ አይነት ቅርጽ ያላቸው ማንኛውም argument ኦች formal fallacy እንፈጽማሉ። በቅርጻቸው ብቻ ማወቅ ይቻላል። ነገር ግን argument አንድ እንመልከት። ይሄ መጀመሪያው argument ይኸውልህ እዚህ ጋር All Ethiopian eat bread። በደንብ እንዲገባችሁ deeply ነው እየገባን ያለ ነው። ምናልባት short note ኡን ከፈለጋችሁ የቴሌግራም ቻናሌ ላይ ታገኙታላችሁ። የቴሌግራም ቻናሌ link ከታች አስቀምጥላችኋለሁ። ነገር ግን ቪዲዮ like አድርጉት። የቴሌግራም ቻናሌ ላይ ይህንን PDF እንዳስቀምጥላችሁ ይህን ቪዲዮ ቢያንስ 100 like ማስገባት አለባችሁ። All Ethiopian eat bread፣ ሁሉም ኢትዮጵያኖች ዳቦ ይበላሉ። Thomas is Ethiopian፣ ቶማስ ኢትዮጵያዊ ነው። ስለዚህ Thomas eat bread። በዚያ ወቅት ምንም ምን አይነት formal fallacy አልተፈጠረም። አያችኋ፣ እዚህ ጋር all Ethiopian ነው አይደል? All የምትለዋለች ማለት ነው። ስለዚህ ሁሉም ኢትዮጵያውያን ዳቦ ይበላሉ። ሁሉም ኢትዮጵያውያን ዳቦ ከበሉና ቶማስ ኢትዮጵያዊ ከሆነ ቶማስ ዳቦ የማይበላበት ምክንያት የለም። ስለዚህ ስህተት ወይም እንከን የለበትም። ምክንያቱም conclusion ኑ ውሸት መሆን አይችልም። ማለት ቶማስ ዳቦ ይበላል፣ ምክንያቱም ሁሉም ኢትዮጵያ ዳቦ ይበላሉ። ስለዚህ argument ኡ አቀማመጥ በ argument ኡ ላይ formal fallacy እንዳይፈጸም ጉልህ ሚና ተጫውቷል። የ argument ኡ አቀማመጥ ማለት ነው። ገብቷችኋል አይደል? ይሄኛው ደግሞ argument ኡ አቀማመጡ A ብለን ብንሰይም፣ ኢትዮጵያ የሚለውን A ብለን ብንሰይመው፣ bread ን B ብለን ብንሰይመው፣ ቶማስን C ብለን ብንሰይመው A B C A ነው። አያችኋ? ከዛኛው ጋር ምንድን ነው የሚለየው? A B C A ነው ይሄኛው። A B C B ነው ይሄኛው። ይሄ A B C B ነው አደለ? A B C B፣ ስለዚህ C A ነው። ይሄኛው ደግሞ C A C A C A መሆን አይችልም ማለት ነው። እዚህ ጋር እያያችሁ ነው ልዩነቱን በደንብ በደንብ ጽፋችሁ ማለት እንዲገባችሁ ብዙ ተማሪዎች ትንሽ ያስቸግራችኋል። ስለዚህ ይሄኛውን ጻፉትና ያኛውንም ጻፉትና ልዩነቱን በደንብ ይዩት። ያው PDF ኡን ከፈለጋችሁ ቴሌግራም ቻናል ላይ ስለማስቀምጥላችሁ ከ10,000 በላይ ተከታዮች ያሉት የቴሌግራም ቻናል አለ፣ እዛ ላይ አስቀምጥላችኋለሁ። እንግዲህ argument ኡ በዚህ አይነት ቅርጽ ይኖረዋል። Argument ኦቹ ደግሞ fallacy ን አልፈጸሙም። ስለዚህ የዚህ አይነት ቅርጽ ያላቸው argument ኦች formal fallacy አይፈጽሙም፣ አይኖራቸውም ማለት ነው። እንግዲህ የ argument አንድንና የ argument ሁለትን አቀማመጥ ወይም ቅርጽ አስተውላችሁ ያል አይደል? አቀማመጣቸው ተቀይሯል። ስለዚህ formal fallacy ን የሚፈጽሙ argument ኦች በሚኖራቸው ቅርጽ ነው። ሌላ ምሳሌ እንመልከት። እቺ ምሳሌ ይልኝ፣ ሁሉም elephant ኦች እንስሳ ናቸው። All animal are all mammal፣ ሁሉም አጥቢዎች ደግሞ animal ናቸው። ዝሆኖች እንስሳ ናቸው፣ አጥቢዎች እንስሳ ናቸው። ስለዚህ ሁሉም ዝሆኖች አጥቢዎች ናቸው። ይህ ማለት formal fallacy የተባለውን ወንጀል ፈጽሟል ማለት ነው። እንዴት እንደፈጸመ ላሳያችሁ። A B ነው፣ C B ነው። Therefore all C are A ነው። አያችሁ አይደለ? እዚህ ጋር ነው ችግሩ የሚመጣው ማለት ነው። ስለዚህ የሚለውን ቅርጽ ስለያዘ በሌላ አባባል ሁሉም elephant ኦች፣ እነዚህ elephant እንትን ዝሆኖች አጥቢዎች ናቸው በሚለው conclusion ውሸት መሆን ስለሚችል፣ ምክንያቱም ሁሉም አጥቢ እንስሳት ናቸው ማለት ሁሉም አጥቢዎች እንስሳት ከሆኑ ሁሉም እንስሳት አጥቢዎች ናቸው ማለት አይደለም። ገባችሁ? ልድገምላችሁ። All elephant are mammal፣ ሁሉም ዝሆኖች አጥቢዎች ናቸው የሚለው conclusion ውሸት መሆን ስለሚችል፣ ምክንያቱም ሁሉም አጥቢዎች እንስሳት ናቸው አይደለ? የሚያጠቡ ሁሉ እንስሳት ናቸው ማለት፣ ስለዚህ እንስሳቶች አጥቢ ናቸው ማለት አይደለም። Elephant እንስሳ ነው። ነገር ግን ከቀረቡ ማስረጃዎች አንጻር elephant አጥቢ ላይሆኑ ይችላሉ። ምክንያቱም ሁሉም አጥቢዎች እንስሳት ናቸው እንጂ ሁሉም እንስሳት አጥቢዎች ስላልሆኑ፣ ሁሉም አጥቢዎች እንስሳት ናቸው እንጂ ሁሉም እንስሳት አጥቢዎች አይደሉም። እያነበባቸው ነው አይደለም? ይችን በደንብ እስቲ በደንብ focus አድርጋችሁ ሁለት ሶስት ስታነቡ ነው የሚገባችሁ። ነገር ግን argument ኡ እንደዚህ ቢሆንስ? All elephant are mammal፣ all elephant are mammal፣ ሁሉም ዝሆኖች animal ናቸው፣ animal ናቸው። All animal are mammal ናቸው። ስለዚህ thus all elephant are mammal ናቸው ማለት ነው። ምንም ምንም አይነት formal fallacy አልተፈጸመም። በደንብ እዩት። ችግር የለበትም ምንም ምንም አይነት፣ ምክንያቱም ድምዳሜ ውሸት መሆን አይችልም። ማስረጃዎቹም ለድምዳሜ ሙሉ ዋስትና ስለሚሆኑ፣ ምክንያቱም ሁሉም ዝሆኖች እንስሳት ከሆኑ፣ ሁሉም እንስሳት ደግሞ አጥቢ ከሆኑ፣ ዝሆኖች በሁሉም እንስሳት ውስጥ ስለሚካተቱ ሁሉም ዝሆኖች አጥቢ ናቸው። ስለዚህ አያችኋ፣ በደንብ እንደዚህ pause እያደረጋችሁ ምናምን ነገር በደንብ ታነቡታላችሁ ብዬ ስላሰብኩ ነው። እናንተ ጎበዝ አይደላችሁ ደግሞ? ሁሉም እንስሳት አጥቢዎች ናቸው ማለት እንግዲህ all A B, all B C, therefore all A C ነው። ነገር ግን ሁሉም A B መጨረሻ ላይ C ባይሆን ኖሮ formal fallacy አልተፈጸመም ማለት ነው። ስለዚህ argument አራት ደግሞ ምንም አይነት formal fallacy አልተፈጸመም። ስለዚህ የዚህ አይነት ቅርጽ structure or form ያላቸው argument ኦች formal fallacy አይፈጽሙም። ሌላ ምሳሌ፣ if I study hard፣ ጠንክሬ ካነበብኩ፣ I will pass the exam። Yeah፣ ጠንክራችሁ ካነበባችሁ ፈተናውን ታልፋላችሁ። ግን I pass the exam አለ፣ አለፍኩ አለ ፈተናውን። ያልነበበ ሁሉ ያልፋል እንዴ? ያነበበ ሁሉ እኮ አያልፍም። ግን በደንብ ያነበበ ያልፋል። እሱን በደንብ ያዝ። Logic የስራህን ይስጥ ይላል አንዳንድ ተማሪ ማለት ነው። እና logic እዚህ ላይ ነው።
አሁን ይሄ ምን አይነት ችግር አለው ብላችሁ ታስባላችሁ? እስቲ እዩት በደንብ። ካጠናው አልፋለሁ ፈተናውን አለ። ፈተናውን አልፌያለሁ ምክንያቱም ጠንክሬ አጥንቻለሁ አለ። ምን አይነት ችግር አለው ይሄ? ምንም አይነት ችግር የለውም። የሚገርመው formal fallacy ነው የተፈጸመው ይሄ ላይ ማለት ነው። ብዙዎቻችሁ አረ fallacy አልተፈጸመም ልትሉ ትችላላችሁ። አረ argument ኡ valid እኮ ነው ብላችሁ ልትከራከሩ ትችላላችሁ። ግን invalid ነው፣ ስህተት ነው፣ እንከን አለ ማለት ነው። ምን አይነት ችግር ነው ያለው? በደንብ እንየው። ምን ይሆን ስህተቱ? I study hard፣ ጠንክሬ አንብቤያለሁ የሚለው conclusion ውሸት መሆን ይችላል። ተመልከቱ፣ ጠንክሬ ካጠናው ፈተናውን ምን አደርጋለሁ? አልፋለሁ። ፈተናውን አልፌያለሁ። ስለዚህ ጠንክሬ አጥንቻለሁ። ምናልባት ጠንክሮ ሳያጠና ነገር ግን ኮርጆ ቢሆንስ ፈተናውን ያለፈው? ይሄ ነው fallacy እንግዲህ ማለት ነው። Fallacy ማለት እዚህ ጋ ነው በቃ ብዙዎችን ግራ የሚያጋባቸው ማለት ነው። ስለዚህ ጠንክሬ አጥንቻለሁ በሚለው conclusion ውሸት ሊሆን ይችላል። ምክንያቱም ሳያጠና ኮርጆ ቢሆንስ ያለፈው? ስለ ህጸጽ ተፈጥሯል ማለት ነው። እሱ ምን አይነት ህጸጽ ነው? Formal fallacy ተፈጽሟል ማለት ነው። እዚህ ጋር I think እያገኛችሁኝ እንደሆነ ተስፋ አድርጋለሁ። በደንብ እየገባችሁ እንደሆነ ተስፋ አድርጋለሁ። ጥያቄ comment ላይ መጠየቅ ትችላላችሁ። የተሳሳትኩት ነገር ካለ እንደነገርኳችሁ ከዚህ በፊት የ50 ብር ካርድ ነበር። አሁን ላይ ለምንሳሳተው ለእያንዳንዷ ነገር የ100 ብር ካርድ ለተማሪዎች እንሸልማለን። ይሄ ቃላችን ነው። ኤፕላስ ኢትዮጵያ ሁሌም ለተማሪዎች የተሻለውን ለማቅረብ ትሞክራለች። እንግዲህ study hard የሚለውን A ብለን ብንሰይመው፣ pass exam የሚለውን B ብለን ብንሰይመው፣ if A then B፣ B ብንል therefore A ነው። Argument ኡ ይህን ቅርጽ ይዛል ማለት ነው። Argument 5 ደግሞ formal fallacy ን ፈጽሟል። ስለዚህ ይህን ቅርጽ የያዙ argument ኦች በሙሉ formal fallacy ን ይፈጽማሉ። ቅርጹ ቢቀያየር ስንመለከት argument 6 እንመልከተው። እሺ፣ if I study hard, I will pass the exam። ጠንክሬ ካነበብኩ ፈተናውን አልፋለሁ። I study hard, therefore I pass the exam። ስለዚህ ፈተናውን አልፌያለሁ። If I study hard, I will pass the exam አለ። አያችኋ ቦታው ተቀያየረ። ከዛ የዚህ ቅርጽ ይኖረዋል። If A B፣ A ማለት study hard ነው። B ደግሞ ማለት I pass the exam ነው። A ካለ ስለዚህ therefore B ነው ማለት ነው። ስለዚህ B A ቢሆን ኖሮ አይሆንም። ምን አይነት formal fallacy አልተፈጸመም። ምክንያቱም ድምዳሜው ውሸት መሆን አይችልም። ምክንያቱም ጠንክሮ ካጠና ያልፋል። ጠንክሮ አጥንቷል፣ ስለዚህ ያልፋል። ስለዚህም የዚህ አይነት ቅርጽ ያላቸው hypothetical syllogism argument ኦች formal fallacy ን አይፈጽሙም። Hypothetical syllogism ከዚህ በፊት ስለዚህ አውርተናል በ private channel ኣችን። ስለዚህ ስናጠቃልለው formal fallacy argument ኦቹ በሚኖራቸው ቅርጽ ወይም አቀማመጥ ወይም መዋቅር ብቻ የሚፈጠር ስህተት እንከን ነው። ይህ ደግሞ በ premise እና በ conclusion መካከል ያለውን የምክንያታዊነት ዝምድና ላይ ጥቁር አሻራ እንከን እንዲፈጠር ያደርገዋል። በደንብ ያዟት ይችን logic። Formal fallacy የሚኖረው በ deductive argument ኦች ላይ ብቻ ነው። ችኛዋን ያዟት። Formal fallacy only appear on deductive arguments። Reason ኑን comment ላይ search አድርጋችሁ አስቀምጡልኝ ማለት ነው። በዚያውም ለእናንተም ተሳተፉ ማለት ነው። እንግዲህ በተለያየ ደግሞ categorical syllogism፣ hypothetical syllogism፣ disjunctive syllogism በስፋት ይከሰታል። Informal fallacy ን ግን በ deductive እና በ inductive argument ኦች ላይ ይፈጸማል። Informal fallacy ደግሞ በ deductive እና inductive argument ኦች ላይ ይፈጸማል። በሁለቱም ሊፈጸም ይችላል። አሁን ደግሞ informal fallacy እንመልከት። Informal fallacy is fallacy ነው። Informal fallacy is fallacy which committed due to defect in a very content of argument other than its structure form. Informal fallacy cannot be identified through mere inspection of the form of the structure of argument. በቀላሉ እንደ formal fallacy informal fallacy አረፍተ ነገሩን ብቻ አይታችሁ እሰራለሁ ብላችሁ X እንዳይገባባችሁ ተማሪዎች። ምክንያቱም logic ን A+ ማምጣት ግዴታ ነው። ይሄ ይኸውላችሁ እንግዲህ informal fallacy ን በአማርኛ ስንተረጉመው በቃላቶችና በአረፍተ ነገሮች መዋቅር ወይም በ argument ኦች መዋቅር አቀማመጥ የሚከሰት እንከን አይደለም። To the point ያዙልኝ፣ እዚህ ጋር በደንብ ያዙልኝ። ይልቁንም ይዘታቸውን በመመርመር ሊታወቁ የሚችሉ አሳሳች የአመክንዮ ወይንም ደግሞ የምክንያታዊነት ግድፈቶች ማለት ነው። እንግዲህ informal fallacy ን በብዛት ትክክለኛ argument ኦች ይመስላሉ፣ ሰዎችን የማሳመን ኃይል አላቸው፣ ነገር ግን ስህተት ናቸው። ይሄንንም ያዙ። እስኪ አንድ የ informal fallacy እንመልከት። ከ module የተወሰደ ነው። እችኛዋን በደንብ ያዋት።
All factories are plants, all factories are plants, all plants are things that contain chlorophyll። እንግዲህ dictionary ያችሁን ፍቱና ይቺ ምን እንደሆነች በደንብ ይዋት። Plant ማለት እጽዋት አይደለም። እዚህ ጋር መትከል ነው። ሁሉም ፋብሪካዎች ተተከሉ። ሁሉም plant ኦች ደግሞ እዚህ ጋር ሲመጣ ደግሞ አያቸዋ ቃላቱ ክሎሮፊል አላቸው አለ። ክሎሮፊል ማለት photosynthesis የሚያገለግል የእጽዋቶች አንዱ ክፍል ነው፣ ቅጠል ላይ የሚገኝ ነው። Therefore all factories are the things that contain chlorophyll ይላል ማለት ነው። ተመልከቱ፣ valid ነው አይመስሉ? ግን invalid ነው። ምክንያቱም chapter 2 ላይ ካስተዋላችሁ argument በትክክለኛው ዓለም እውነት የሆነ premise ኖሮት በትክክለኛው ዓለም ውሸት የሆነ conclusion ካለው argument ኡ invalid ነው። ይህን ያዟት፣ ያዙልኝ፣ ይችን ያዟት። በተለይ እቺ ደመቅ ደመቅ ማድረግላችሁን ብትይዙት በደንብ ደስ ይለኛል። Plant የሚለው ቃል ሁለት ትርጉም ነው ያለው። Ambiguous ነው፣ አሻሚ ነው። Chapter 3 ላይ አስታውሳችኋል። Lexical definition ambiguous የሆኑ ቃላቶችን ለማስታገስ ይጠቅመናል ብለን ተምረናል። ለማንኛውም ወደ ዋናው ወደ ዛሬ ወደ logic ስንመጣ እዚህኛው ላይ plant ማለት እጽዋት ማለት ነው። Plant ማለት ፋብሪካ ያለበት ቦታ ማለት ነው። የመጀመሪያውና የሁለተኛው sentence ውስጥ የተጠቀመው context አንድ አይደለም። የመጀመሪያው ላይ plant ማለት ተመሰረተ፣ ተተከለ፣ ለቤት ወይም ለፋብሪካ ነው። የመጀመሪያው ላይ አያቸው all factories are plant የሚለው ማለት ነው። እዚህ ጋር all factories are plant የምትለዋ ነገር ግን ሁለተኛው ላይ plant ማለት ችግኝ ማለት ነው። አያቸዋ ልዩነቱ ይህ ነው። ያ PDF ኡን በደንብ እያገላበጣችሁ ታዩታላችሁ። Conclusion ኑን ተመልከቱ። ፋብሪካ ክሎሮፊል አላቸው እንዴ? የላቸውማ። ስለዚህ conclusion ኑ በትክክለኛው ዓለም ውሸት ስለሆነ invalid ነው። የ argument ኡ ቅርጽ እኮ ትክክል ነው። ነገር ግን ይዘቱን ስትገመግሙት plant የሚለው ቃል እጽዋትም ለፋብሪካን በመጠቀም አስመሳይነት የተሞላበት ጥሩ argument የሚመስል ሰርቷል። ላይ ላዩን ሲታይ valid ይመስላል፣ ግን invalid ነው። Conclusion ኑ በነባራዊ ዓለም ውሸት ስለሆነ ገባችኋ? እዚህ ጋር ይችን ድረስ እንይዛለን ማለት ነው። ባጭሩ ይሄን ይመስላል። Maybe አሁን ላይ ምን ያሰብክ መሰላችሁ ተማሪዎች? ይሄኛው የ20 ደቂቃ ነው። Informal fallacy ን በአምስት ይከፈላሉ። እነዚህ fallacy of relevance፣ fallacy of induction፣ fallacy of preassumption፣ fallacy of ambiguity፣ fallacy of grammatical analogy የመሳሰሉት አሉ። እነሱን ደግሞ በ part two ልስራላችሁ። መጀመሪያ ይሄን አንብቡት፣ ቀጣይ ደግሞ ያንን እንሰራላችኋለሁ ማለት ነው። እሺ እንግዲህ እዚህኛው ላይ አስተያየት ካላችሁ እዚህኛው ቪዲዮ ላይ like እና subscribe እያደረጋችሁ comment ማስቀመጥ ትችላላችሁ። Informal fallacy ን ደግሞ ከዚህ link description ላይ በታች የመጀመሪያው comment ላይ ያስቀምጥላችኋለሁ link ኡን። ይቀጥላል ማለት ነው። ሀሳብ አስተያየታችሁን comment ላይ ማስቀመጥ እንዳትረሱ። እስከ ቀጣይ ቪዲዮ እስከምንገናኝ።